ሰላም ጤና ይስጥልኝ ውድ ተመልካቾች፣ ይህ ዘውትር በዚህ ሰዓት ወደ እናንተ የሚቀርበው የጋዜጠኝነት ውድድራችን ነው። ዛሬም ደግሞ 30 ተወዳዳሪዎች ከጀርባ ይገኛሉ። በ hosting አንድን ነገር በማቅረብ የራሳቸውን የሚሉትን ጉዳይ ላይ ተዘጋጅተው እዚህ ያሉ። ወደ ቀጣይ ተወዳዳሪያችን ነው የምናልፈው። ቀጣይ ተወዳዳሪያችን ልዩ ተወዳዳሪያችን ነው። በ YA 29 ነው የተወከለው። በቀጥታ መድረኩን ለዮሴፍ ደረጀ እለቃለሁኝ። ዮሴፍ ደረጀ YA 29።
ሰላም ጤና ይስጥልን። ይህ በኢቲቪ የልጆች ዓለም እየተዘጋጀ የሚቀርብላችሁ ኑ እንወያይ የሚለው ዝግጅታችን ነው። አብራችሁን ቆዩ። ፕሮግራሙን እየመራው አብሬያችሁ የምቆየው እኔ ዮሴፍ ደረጀ ከመላው የዲጎ ባለሙያዎች ጋር ነው። የዛሬ ርዕሰ ጉዳያችን የሚያጠነጥነው ልጆችና የልጆች የአካል ጉዳትና ግንዛቤ በሚል ነው። ለመሆኑ የአካል ጉዳተኝነት ምን ማለት ነው? አካል ጉዳተኝነት ከሌሎች ሰዎች ጋር ያለንን ተሳትፎ የሚቀንስ የአመለካከት ችግርና የአካባቢ መሰናክል ድምር ውጤት ነው። በሁሉም ማህበረሰቦች አካል ጉዳተኛ ተማሪዎች ትምህርታቸውን ይከታተላሉ። በሕይወት ዘመናችን 20% የሚሆኑት ወይም ከአምስት ሰው አንዱን የአካል ጉዳት እንደሚያጋጥመው ጥናቶች ያመለክታሉ። በዚህ ጉዳይ ላይ ማብራሪያ እንዲሰጡን የሴቶችና ማህበራዊ ሚኒስትር እንግዳ ባለሙያ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ውድ ተመልካቾቻችን የዛሬ ፕሮግራማችን ይህን ይመስል ነበር። እንግዳዬ ጥሪያችንን አክብረው ለጠየቅነው ጥያቄ በቂ ማብራሪያ ስለሰጡን ምስጋናዬ የላቀ ነው። ተመልካቾቻችን የዛሬ ፕሮግራማችን በዚያ ያበቃ። ሳምንት በሌላ ፕሮግራም እስከምንገናኝ ድረስ እስከ ሳምንት ቸር እንሰንብት።
በጣም ጥሩ። በየሳምንቱ የእውነት እየተገረምን ነው እኛ ቆይታ የምናደርገው። በዚህ መንገድ እስካሁን አልጠበቅንም ነበር። ቀጣይም እንደዚህ ከሆነ በጣም ደስ ብሎ ነው የምንዘጋው ብዬ አስባለሁ። አሁን የዮሴፍ ደረጀን በአንድ ጉዳይ ላይ ያዘጋጀውን ሰምተን ከዛ ደግሞ ጨርሶ ዘግቷል። በቀጥታ ወደ ዳኞች አስተያየት ነው የምንሄደው። ለአሁን ደግሞ ሀሳብ የምትሰጥልን ነጻነት ፍቅሩ ነች። እባክሽ።
ዮሴፍ እንኳን ደህና መጣ። አለባበስ ደግሞ በጣም ነው የሚያምረው። ቆንጆ ነህ ነው የመጣ፣ ወድጄዋለሁ። ከዛ ባለፈ የመረጥከው ርዕስ ራሱ ደስ ነው የሚለው። በቃ ተረጋግተህ ነው መጨረሻ ላይ እንግዳ ስታሰናበት ራሱ ወደኛ አልዞርክም። እንግዳ ወዳለህበት ቦታ ነው ዞረክ አሰናብተህ ተመልሰህ ደግሞ ወደኛ መጥተህ ተመልካቾቻችን ያልከውና ደስ ነው የምትለው እና ሁሉ ነገርህን የወደድኩልህ። በርታ።
እናመሰግናለን። ተጨማሪ ሀሳብ ካለ ከዳኞች መውሰድ እችላለሁ።
ጆሲ በቃ አንደኛ አንደኛ ያስገረመኝ ሰው ነው እና እዚህ ጋር የጻፍናቸውን አብዛኞቹን መስፈርቶች በሚገባ የሚያሟላ ሲያየን፣ በነገራችን ላይ እኛ eye contact የምናየውና እኔን ካየ በኋላ የሆነ ቦታ ላይ ሲዘል ነፂን እየዘለለ ሁላችንም ነበር ሲቃኘን የነበረውና ከሌሎቹ ደግሞ የሚለየው የሆነ እንግዳ እኮ አምጥቶልናል። አልታየችም እንጂ እንግዳዋ ሚኒስተር ጋብዞ ምናምን አውርቶ ምናምን የጨረሰው በሚገባና confidence ኡ በጣም የተለየ ነው። እንደዚህ አይነት አለባበስ ደግሞ ጋዜጠኝነት በሚገባ የሚናፍቀው አለባበስ ሲያምርበት ደግሞ ሁሉ ነገሩና ጎበዝ። በድጋሚ አንድ ሞራል ሰዎች ደስ ይለኛል።
ሁሌም እንደዚህ ሽክ ብሎ ነው የሚመጣው። የሚሰጠውን assignment አሁን እንደተባለው ሁሉንም መስፈርት እያሟላ ነው የሚመጣው። የያዘው ርዕሰ ጉዳይ ራሱ ዛሬ ለእኔ ተደንቅ ያለውኝ እንደዚህ ያው ባልዳኝም ብዳኝ ኖሮ የምሰጠውን ነጥብ አሳያችሁ ነበር። ዴቭ የምትጨምረው ነገር ካለ?
ያው ብዙ ነገር ተናግረውታል። ባለፈው ውድድር ላይ ብቸኛ 10 የሰጠሁት የነበረው እሱን ነበር እና ዛሬም ደግሞ የበለጠ ከባለፈው የበለጠ አሳድጎት ነው የመጣውና ይሄ ደግሞ ነገን በደንብ እንድንናፍቅ የሚያደርግ ነው ዛሬ ያቀረበው። በጣም በጣም እናመሰግናለን ጆሲ።
ስለዚህ ዳኞች ነጥቡን እንደዚህ አድርጌ አሳዩኝ። 10 10 10። እናመሰግናለን።